ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ያላችሁ ቅዱሳን ሁሉ ኢየሱስ ጌታ ነው። ዛሬ ደግሞ የጊዜውን ቃል አብረን የምንካፈልበት ጊዜ ነው። ክብር ለኢየሱስ ይሁን። ለምን አስጨነቅከን? እግዚአብሔር ዛሬ ያስጨንቅሃል አለው። ለምን አስጨነቅከን? እግዚአብሔር ዛሬ ያስጨንቅሃል። ወገኖቼ እግዚአብሔር ዛሬ ያስጨንቅሃል። ኢየሱስ ጌታ ነው። ዛሬ በዚህ ክፍል ላይ ነው። በዛ ውስጥ እግዚአብሔር የሚያስተምረን ነገር አለ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። አሜን። ሰው እንደሚያይ እግዚአብሔር አያይም። እግዚአብሔር ጠልቆ ሁሉን ነገር ያያል፣ ሁሉን ነገር ይመረምራል። ወገኖች ኢዮብ እንደዚህ አለ፣ ምን ነው ተሰወርክብኝ? በዙሪያዬስ ለምን አጥር አጠርክብኝ? ብርሃንህን ደግሞ ሰጠኸኝ፣ አጥር ሆንክብኝ። ምን ነው ነገሮች ተሰወሩብኝ? ግን ብርሃንህን ሰጥተኸኛል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ከኛ የሚሰወሩ ነገሮች ሊኖሩ ይችላሉ። ከኛ የሚደበቁ ነገሮች ሊኖሩ ይችላሉ። ነገር ግን እግዚአብሔር ለነገሮች ሁሉ እግዚአብሔር መልስ ነው። ክብር ለኢየሱስ ይሁን። እግዚአብሔር መልስ ነው። ዛሬ በዚህ ክፍል ላይ የምንመለከተው ነገር አለ። ጌታ ለእኔና ለእናንተ የሚያስተምረን ነገር ኢያሪኮ ፈጽማ ተዘግታ ነበር ይላል። ፈጽማ ተዘግታ ነበር። ኃያላኖች ነበሩ ወገኖች። እግዚአብሔር ግን ለኢያሱ እቺ ምድር ኢያሪኮን እቺን ጽኗን በእጅ ሰጥቻለሁ። ተዘግታለች ከተማ፣ እቺን ከተማ ግን ሰጥቻለሁ። ክብር ለኢየሱስ ይሁን። ስትገባ ሁሉን ነገር አጥፋ፣ ላንተ ሰጥቻለሁ። ብሩን ወርቁን ቀድስ፣ ወደ ግምጃ ቤት አስገባ፣ ማንም ያንን ነገር እንዳይነካ፣ ያ የተቀደሰ ነው እንዳትነኩ ብሎ ይህንን ትእዛዝ እግዚአብሔር ለኢያሱ ተናግሮታል። ኢያሱም ይህንን መልእክት ለሕዝቡ አስተላልፏል፣ እንዳይነካ፣ ነገር ግን ብር፣ ወርቁ፣ የናሱን፣ የብረቱን ዕቃ ለእግዚአብሔር የተቀደሰ ይሁን፣ ወደ እግዚአብሔር ግምጃ ቤት አስገባው ብሎታል እግዚአብሔር። ካለበለዚያ ግን ይህንን ነገር እርም የሆነውን ነገር የምትወስዱ ከሆነ ትጨነቃላችሁ፣ ትታወካላችሁ፣ ትረበሻላችሁ። ይህንን ነገር እንዳትነካ ብሎ እግዚአብሔር ትእዛዝ ሰጥቷል። ክብር ለኢየሱስ ይሁን። ስለዚህ ይህችን የተዘጋ ከተማ ኢያሪኮን ለመግባት ደግሞ 7 ጊዜ ትዞሩታላችሁ። ክብር ለኢየሱስ ይሁን። አንድ 7 ቀን ትዞራላችሁ። በሰባተኛው ቀን 7 ጊዜ ዞራችሁ ሰባቱን ቀንደ መለከት ትነፋላችሁ። ቀንደ መለከቱ ሲነፋ ህዝቡ ይጮሃል። ከዛ ቅጥሩ ይፈርሳል። እግዚአብሔር ምሪትን ሰጣቸው። ክብር ለኢየሱስ ይሁን። አሜን ነው። ምሪትን ሰጣቸው። በዛ እግዚአብሔር በተናገራቸው መንገድ ለማድረግ ወጡ። ከዚህ ውስጥ ደግሞ ከተናገራቸው ነገሮች አንዱ ደግሞ ይህን ብሩንና ወርቁን ወደ እግዚአብሔር ግምጃ ቤት አስገቡ። ይህንን ብትወስዱ ብትነኩ መርገም ነው፣ ጭንቀት ነው የሚመጣባችሁ፣ መከራ ነው የሚመጣባችሁ። ይህንን እንዳትነኩ ብሎ እግዚአብሔር ትእዛዝ ሰጥቷቸው ነበር ወገኖች። ስለዚህ ይህንን ነገር ከመካከላቸው ጦረኛ የሆነ ብርቱ የሆነ ሰው ይህንን ወርቅ ይህንን ብር ወስዶ በቤት ውስጥ ሸሸገው። እግዚአብሔር ያያል። ከእግዚአብሔር ምንም ነገር ማምለጥ አይችልም። ክብር ለእግዚአብሔር ይሁን። አሜን ነው። እግዚአብሔር ከነሱ ጋር ቆሟል።
ከእስራኤል ሕዝብ ጋር እግዚአብሔር ቆመዋል። እኔ የእናንተ ወገን ነኝ ብሎ ቆመዋል። ሊዋጋላቸው፣ ነፃ ሊያወጣቸው፣ ያንን የተዘጋ ቅጥር ሊያፈርስ እግዚአብሔር ከነሱ ጋር ሆኗል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ለጦርነት ተዘጋጅተዋል፣ ለውጊያ ተዘጋጅተዋል ወገኖች። አካን ግን ይሄንን ብርና ወርቅ ወስዶ በቤቱ ውስጥ ሸሸገው፣ ቀበረው። እግዚአብሔር ያያል ወገኖች። ከዚህ የተነሳ ጭንቅ ወደ እስራኤል ሕዝብ መጣ። ለምን አስጨነቅከን? እግዚአብሔር ዛሬ ያስጨንቃል ወገኖች። ዛሬ በዘመናችን ሰዎች በብዙ መንገድ ሰዎችን ሊያስጨንቁ ይችላሉ፣ ሊያውኩ ይችላሉ። ግን እግዚአብሔር የሚፈርድበት ቀን ይመጣል። ነገሮች የሚለዩበት ቀን ይመጣል። ወደ ብርሃን የሚወጣበት ቀን ይመጣል። በዛን ቀን ለዛ ሰው ጭንቀት ነው፣ ለዛ ሰው መከራ ነው ወገኖች። ስለዚህ እግዚአብሔር ሁሉን ነገር ይመለከታል፣ ልብንና ኩላሊትን ሁሉ ይመረምራል። ኢየሱስ ጌታ ነው። እንጸልያለን። ከዛ አንድ ዝማሬ ሰምተን ቀጥታ ወደ መልእክቱ እንሄዳለን። ክብር ለኢየሱስ ይሁን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ከፍ ከፍ በል። በስራህ አንተ ጻድቅ ነህ። በዚህ ሰዓት ደግሞ በክብር በመካከላችን እንድታልፍ በኢየሱስ ስም እለምንሃለሁ። ጌታ ሆይ በፊትህ ነው ያለነው። በዚህ በሚያስጨንቅ ዘመን እግዚአብሔር ሆይ ሁከት በበዛበት ዘመን እኔንና ወገኖቼን እህቶቼን ያስቀመጥከን በእውነትና በምህረት ደግፈህ እግዚአብሔር ሆይ በብርሃን እንድንኖር ለዓለም ጨው እንድንሆን እግዚአብሔር ሆይ ይህንን ቃል ዛሬ ልከህ ልታንጸን፣ ልትሰራን፣ ልትመክረን እግዚአብሔር ሆይ በፊትህ ልንታይ ልንፈተሽ እግዚአብሔር ሆይ በደምህ ልንነጻ እግዚአብሔር ሆይ በፊትህ አለን። እግዚአብሔር ሆይ በደላችንንና ኃጢአታችንን ሁሉ ይቅር በለን፣ ይቅር በለን ጌታ እግዚአብሔር በደላችንን ኃጢአታችንን ሁሉ ይቅር በል። አንተ የሰላም አምላክ ነህ። አንተ የፍቅር አምላክ ነህ። እግዚአብሔር ሆይ በሕይወታችን ከምንደብቃቸው ነገሮች የተነሳ ከተሰወሩ ኃጢአቶች የተነሳ እግዚአብሔር ሆይ ሰላማችን እንዳይወሰድ ዛሬ ጌታ እግዚአብሔር ሆይ ይህ በኢየሱስ ክርስቶስ ስም ፍጹም መለወጥ እንዲሆንልን፣ ፍጹም መንጻት እንዲሆንልን፣ ፍጹም መቀየር እንዲሆንልን፣ ፍጹም ተሐድሶ እንዲሆንልን በትኩስ ደምህ እንድታጥበን ይቅር እንድትለን ሃሌሉያ በፊትህ ቀርበናል። በደላችንን ኃጢአታችንን ሁሉ ይቅር በል፣ መተላለፋችንን ሁሉ ይቅር በል ጌታ እግዚአብሔር ሆይ። ሰላማችንን የወሰደብንን እግዚአብሔር በኢየሱስ ክርስቶስ ስም ይቅር ትለን ዘንድ ለመን። በደላችንን ይቅር ትል ዘንድ በኢየሱስ ስም ለመን። አሁንም ከዚህ ቃል የተነሳ ፈውስ ይሆንልን ዘንድ፣ መለወጥ ይሆንልን ዘንድ፣ መቀየር ይሆንልን ዘንድ በናዝሬቱ በጌታ በኢየሱስ ስም ማለድኩ። በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ሼክላ ባጋዶስ ሃሌሉያ። አሜን አሜን። ሃሌሉያ።
ለማለፍ ብርታት አግኝተን በድጡ ላይ ለመሮጥ ጸጋ ይሳበን። መንፈስ ካላቆመ ስጋችን አልቻለም። አቅማችንን አውቀናል፣ ሕይወት ዋዛ አይደለም። ሳበን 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 በጸጋ ሳበን በኃይል ሳበን በጸጋ ሳበን በኃይል ካንተ ኋላ እንሮጣለን።
ሳበን
ሳበን ሳበን ሳበን ሳበን ሳበን ሳበን ሳበን ሳበን ሳበን። በፍቅር ሰንሰለት በታሰርንበት ላይ ድርብ ጸጋ ይጨመር ጌታ ኢየሱስ ሆይ። ልንሮጥ በስተኋላ ላንቆም ላንለይህ ጌታ መንፈስ ቅዱስ ሆይ አበርታን እባክህ። ሳበን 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 በጸጋ ሳበን በኃይል ሳበን በጸጋ ሳበን በኃይል ካንተ ኋላ እንሮጣለን። ሳበን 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 ሳበን። እንቅፋቱ ብዙ ነው የሚገዳደረን፣ በፊታችን የሚቆም ሊያሰናክለን። ጌታዬ ሆይ በጸጋ አንተ ከሳብከን ሩጫችንን በድል እንፈጽማለን።
አሜን።
ሳበን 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 በጸጋ ሳበን በኃይል ሳበን በጸጋ ሳበን በኃይል ካንተ ኋላ እንሮጣለን። ሳበን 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 ሳበን።
ሳበን። አሜን። ሃሌሉያ። አሜን።
ከስጋ ደስታ ይልቅ ፍቅርህን አስበን የወይናችንን ቦታ በትጋት ጠብቀን የኋላችንን ረስተን ከኋላ ሮጠን በዕጣ ክፍላችን ላይ ደርሰን እንቆማለን። ሳበን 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 በጸጋ ሳበን በኃይል ሳበን በጸጋ ሳበን በኃይል ካንተ ኋላ እንሮጣለን።
ሳበን ሳበን ሳበን
ሳበን ሳበን ሳበን ካንተ ኋላ እንሮጣለን። ሳበን ሳበን ሳበን።
አሜን። ክብር ለኢየሱስ ይሁን። አሜን ነው። እርሱ የያዘን ከሱ ኋላ እንሩጥ። ኢየሱስ ጌታ ነው። ኢያሱ እና የእግዚአብሔር ሕዝብ የእግዚአብሔርን ድምፅ እየሰሙ ስለሚያደርጉ ሃሌሉያ ዝናቸው እስከ ሩቅ ድረስ ወጣ። የኢያሱ ዝና እስከ ሩቅ ድረስ ወጣ። ወገኖቼ ትልቅ የሚያደርገን ነገር በዚህ በእግዚአብሔር ቃል ስንሄድ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ቃል ስናደርግ ትልቅ ነን። ክብር ለኢየሱስ ይሁን። አሜን ነው። ዝናው እስከ ሩቅ አገር ድረስ ተሰማ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። ምንም ነገር አላደረኩም፣ ጩኸት ብቻ። ጌታ ይመስገን። ድምፅ ብቻ፣ መለከት ብቻ። ይዞሩ ነበር፣ ይዞሩ ነበር ወገን። ቅጥሩ ኃይለኛ ነው። በቃ ይህንን ያውቃሉ፣ እንደሚመጡ ስለሚያውቁ ቀጥረዋል። በሩ ዝግ ነው፣ ግን እነሱ ይዞሩ ነበር። ሃሌሉያ አሜን ነው። ልክ በሰባተኛው ቀን ሰባት ጊዜ ዞሩ፣ ቀንደ መለከቱን ነፉት። ኢየሱስ ጌታ ነው። ጮሁ፣ ኢያሪኮ ወደቀ፣ ፈረሰ። ክብር ለኢየሱስ ይሁን። አሜን ነው። የኢያሱ ዝና እስከ ሩቅ አገር ድረስ ተሰማ። ሃሌሉያ! ኢየሱስ ጌታ ነው። ዝናው እስከ ሩቅ አገር ድረስ ተሰማ። ትልቅ የሚያደርገን እንደ እግዚአብሔር ቃል መኖራችን። ክብር ለኢየሱስ ይሁን። የእግዚአብሔርን ድምፅ መስማታችን። ይገርማችኋል። ሰይፍ ይዞ መጥቶ በፊቱ ቆመ። አንተ ከማን ወገን ነህ ብሎ ጠየቀ። ከሰራዊት ጌታ ከእግዚአብሔር የተላኩ ነኝ። ኢየሱስ ጌታ ነው። ይህንን መልእክት ሰጠው። ይህንን መልእክት ተቀበለ፣ እንደ መልእክቱ አደረገ። ነገር ግን ከመካከላቸው አንድ ሰው አክዓን የተባለ ሰው ወገን የታጠቀ ወታደር ተዋጊ፣ በዘመናችን አገልጋይ እንደሚባለው ማለት ነው። ተዋጊ ነው። እግዚአብሔር ደግሞ ያያል፣ እግዚአብሔር ደግሞ ይመለከታል። ማንም አላየኝም፣ ማንም ይህንን ነገር አያውቅም። እንዴት ይታወቃል? ወታደር ነው፣ ተዋጊ ነው፣ የታጠቀ ነው ወገኖች። ከነሱ ጋር የተሰለፈ ነው። አለባበሱ አንድ ነው፣ አነጋገሩ አንድ ነው፣ አካሄዱ አንድ ነው። በምንም አትለዩትም ወገኖች፣ በምንም አትለዩትም። ይህንን ትእዛዝ ተላለፈ። ወደ እግዚአብሔር ግምጃ ቤት ይግባ ይግባ የተባለውን ነገር ወሰደ፣ ወርቅ ወሰደ፣ ብሩን ወሰደና በቤቱ ውስጥ ሸሸገው። ከዚህ እርም የሚነካ ሰው ጭንቀት ይመጣል፣ ሁከት ይመጣል። ይህንን እንዳትነኩ፣ ወደ ግምጃ ቤት ማጥፋት ያለባችሁን ነገር አጥፉ። አክዓብ ጎመጀና ያንን ወስዶ ሸሸገው። ወገኖች ነገ የሆነ ነገር ሊሰራበት፣ ነገ የሆነ ነገር ሊያበጅበት፣ ግን የሚያይ እግዚአብሔር በዙፋኑ ላይ አለ። ክብር ለኢየሱስ ይሁን። አሜን ነው። ሁሉ ነገር በብርሃን ይገለጣል። ዛሬ ሰዎችን ሊያስጨንቅ ይችላል። ዛሬ ሊያውካቸው ይችላል። ነገር ግን እግዚአብሔር ደግሞ የሚያስጨንቅበት ሰዓት መጣ። የሚለይበት ሰዓት መጣ። መለየት የሚሆንበት ሰዓት መጣ። ወገኖች መለየትን እግዚአብሔር ያደርጋል። ልዩነትን እግዚአብሔር ያደርጋል። ይህንን አላወቀም ወገኖች። እና ከዚህ የተነሳ ለጦርነት ይወጣል። ሰላም ነው፣ እሱም ለጦርነት ይወጣል ወገኖች። ጋይን ለመዋጋት ይወጣሉ። እነዚህ እኮ በጣም ጥቂቶች ናቸው። 3000 ወይም 2000 ይበቃል። እነዚህን ሄዶ ለመውጋት ለማሸነፍ ምንም ነገር አያስፈልግም። ጥቂት ያስፈልጋል። ህዝቡ ይመለስ። በጣም ጥቂት ሰዎች ሄዱ ይላል ለመዋጋት። ለጦርነት ነው የወጡት ወገኖች። ይህ ነገር አይታወቅም፣ ግን ውጊያ ላይ ወጥተዋል፣ ስራ ላይ ወጥተዋል፣ ለማከናወን ወጥተዋል። ሲያምሩ፣ አለባበሳቸው ሲያምር፣ ትጥቃቸው ሲያምር፣ ውብ ናቸው፣ ግሩም ናቸው።
ግን አንድ ነገር በመካከላቸው ነበረ። እርም የሆነ ነገር የወሰደ ሰው ነበር። ይሄንን ማንም አያውቅም ከሰማይ አምላክ በስተቀር። ክብር ለኢየሱስ ይሁን። ሚስጥርን ገላጭ ጊዜው ሲደርስ ይገለጣል። ግን እሱ ግን አላወቀም። እዚህ ያደረሳቸውን እግዚአብሔርን ረሳ። በተአምር የኢያሪኮን ቅጥር ያፈረሰውን አምላክ ረሳ። እንዴት እንዳስገባቸው የረሳ፣ ክብሩን የፈለገ። ወገኖች ብርና ወርቅ አይደለም ባለዝና የሚያደርገው ወገኖች፣ ብር አይደለም፣ ወርቅ አይደለም፣ አልማዝ አይደለም፣ ነሐስ አይደለም ባለዝና የሚያደርገው። ባለዝና የሚያደርገው እንደ እግዚአብሔር ቃል ሰዎች ሲኖሩ ነው። ይህንን ዘንግቶታል። ይህንን ረስቶታል። ስሙን ለማስጠራት የሚፈልገው በብርና በወርቅ ነበር። አይደለም። የሰዎችን ዝና የሰዎችን ነገር የሚያወጣው ባለሞገስ የሚያደርግ ሰዎች እንደ እግዚአብሔር ቃል ሲሄዱ ነው። እንደ እግዚአብሔር ቃል ሲሄዱ ነው። ጌታ አምላክን አትፈታተን። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ። ክብር ለኢየሱስ ይሁን። በእግዚአብሔር ቃል እንጂ። ጋብ ይህንን ነገር አላወቅም። ይህንን ነገር አልተረዳም አካን። ስለዚህ ያንን ነገር ወስዶ ሸሸገ። ወደ ጦርነት ወጡ። በሰላም ወደ ጦርነት ሲወጡ ወገኖቼ ቀላል ነገር አይደለም የደረሰው በእስራኤል። በዚህ በቃል ኪዳን ሕዝብ ላይ የደረሰው ነገር ቀላል ነገር አይደለም። በእነሱ ላይ ሽንፈት ነበር የደረሰው፣ መሸሽ ነበር የደረሰው። ያም ብቻ አይደለም፣ ወደ 36 ሰዎች ሞተዋል። የታጠቁ የቃል ኪዳን ህዝቦች ከማን የተነሳ? ከዚህ ሰው የተነሳ 36 ሰዎች ሞቱ። በጣም ያሳዝናል ወገኖች። እንዴት ይሄ ነገር ሊሆን ቻለ? ኢያሱ አለ፣ ዋይ ጌታ እግዚአብሔር ሆይ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንስ ዘንድ ይህ ህዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ ብንቀመጥ በወደድን ነበረ። ለምን ይህ ነገር ለምን በእኛ ላይ ደረሰ? ልብሱን ቀደደ፣ በግንባሩ ተደፋ። ለምን ይህ ሽንፈት መጣብን? ለምን እነዚህ ሰዎች ከመካከላችን በሞት ተወገዱ፣ በሞት ሄዱ? እንዴት ልናልቅ ቻልን? እንዴት ልንሸነፍ ቻልን? ኢያሱ በማሸነፍ የመጣ ሰው ነው ወገኖች። ህይወት ሁሉ በድል የመጣ ሰው ነው። ክብር ለኢየሱስ ይሁን። እግዚአብሔርን በመፍራት በእግዚአብሔር ቃል የሚሄድ ጀግና ነው ኢያሱ። እግዚአብሔር ከሙሴ ጋር ከሆነ ከአንተ ጋር ከሆነ እንታዘዛለን ብለው ህዝቡ ሁሉ እሱን ይከተላል። ምሪትን ከእግዚአብሔር ይቀበላል። እዚህ ጋር ግን አደጋ ሲፈጠር ታያላችሁ ወገኖች። የእግዚአብሔርን ድምፅ ለመስማት ይሰማል። የኢያሪኮን ቅጥር አፍርሷል፣ ሰምቷል። የእግዚአብሔርን ድምፅ ለይቷል። በድል ወጥቷል፣ በድል ገብቷል። ግን በመካከላቸው በሆነው ነገር ግን በዚህ ጉዳይ ግን ሲጠቁ እናያለን። በአካን ምክንያት 36 ሰው የታጠቀ የሚዋጋ ተዋጊ ሰው ከመካከላቸው አለቁ። ዘማሪ ልትል ትችላለህ፣ ሰባኪ ልትል ትችላለህ፣ ሌላም ሌላም 36 ሰው አለቀ። በዚህን ጊዜ ነው ልብሱን ቀደደ። እርሱና የእስራኤል ሽማግሌዎች ሁሉ በእግዚአብሔር ታቦት ፊት ተደፉ፣ በግንባራቸው በራሳቸውም ላይ ትቢያ ነሰነሱ። ይህ ለኛ የሚገባን አይደለም። ይህ ለኛ የሚመጥን ነገር አይደለም። ይህ ጭንቀት፣ ይህ ፍርሃት በእኛ ላይ ሊሆን የሚገባ ነገር አይደለም። ለምን መጣብን ብለው በእግዚአብሔር ፊት ወደቁ። ዋይ አሉ። እንዴት እስራኤል ከጠላቶቹ ይሸሻል? እንዴት እንሸሻለን? እግዚአብሔርም ኢያሱን አለው፣ በግንባርህ ተደፍተሃል፣ ቁም። እስራኤል በድሏል፣ ያዘዝኩትንም የቃል ኪዳኔን አፍርሷል። እርም የሆነውን ነገር ወሰደ፣ ሰረቁ፣ ዋሹ፣ በዕቃዎችም ሸሸጉት፣ ወሰዱት፣ ቀበሩት፣ ሸሸጉት። ወርቁን ብሩን ወሰዱ፣ ሸሸጉት። ህዝቡን ቀድስ። የእስራኤል አምላክ እግዚአብሔር ተናግሯል፣ እስከ ነገ ድረስ ተቀደሱ። እግዚአብሔር ይለያል። እግዚአብሔር ብርሃን ነው ወገኖች፣ ይለያል። ተቀደሱ። እግዚአብሔር ያጠራል። ይህንን እርም ነገር ያጠራል። እኛ ለዚህ አልተጠራንም። እንዴት በጠላቶቻችን እንሸነፋለን? እንዴት ይሄ ነገር ያስጨንቀናል? ለምን አስጨነቀን? ወገኖቼ እርም የሆነ ነገር ኃጢአት ካለ፣ እግዚአብሔርን አለመፍራት ካለ ጭንቅ ነው፣ ጭንቅ ነው ወገኖች፣ ጭንቅ ነው ወገኖች። እግዚአብሔርን ካልፈራን ጭንቅ ነው፣ ፍርሃት ነው፣ መታወክ ነው የሚሆነው። የተደበቀ ማንነት ካለን፣ የተደበቀ ነገር የምናደርግ ከሆነ፣ ስውር የሆነ ነገር የምናደርግ ከሆነ፣ እግዚአብሔር አያየንም ብለን የምናደርገው ነገሮች ሁከት ነው። ዳዊት ሲናገር ከተሰወረ ኃጢአት አንጻኝ፣ ባሪያህን መልሰኛል። ወገኖች ጉባኤን ያውካል፣ የእግዚአብሔርን መንፈስ ያጠፋል። ወገኖች ከዚህ ከቃል ኪዳን ሕዝብ ሰዎችን አጎደለ። ይህ ነገር ኢያሱን አንገበገበው። የተጠራ ሰው ይገደዋል፣ ለሚሞተው ይገደዋል። ሽንፈትን አይወድም። ጻድቅ ያሸንፋል፣ እንደ እንጀራ ይሆኑልናል ብሎ የሚሰብክ እኮ ነው ኢያሱ። እንወርሳለን የሚል ሰው እኮ ነው ኢያሱ። ዛሬ ግን ምን እንደመጣበት ነገር ግራ ገብቶታል፣ ተጨንቋል። ለዚህ ነው በእግዚአብሔር ፊት የተደፋው። ይሄ እኛን አይመጥነንም። የወገኖቻችን ከመካከላችን መለየት እኛን አይመጥነንም፣ መሞት እኛን አይመጥነንም ነው የሚለው። ይሄ ለኛ አይደለም፣ ይሄ ለኛ አይገባም። እዚህ እርም የሆነው ነገር መጥፋት አለበት አለ። ወገኖች እርም የሆነው ብርና ወርቅ ነበር። የተደበቀ ብርና ወርቅ እርም የሆነው ነገር ተወስዶ የተደበቀ ነገር እርም ነበረ። ስለዚህ እግዚአብሔር ከእነሱ ጋር እንዴት አድርጎ ይዋጋ? እንዴት አድርጎ ጠላቶቻቸውን ይምታ? ስለዚህ ኢያሱ ይሄ ነገር ስለገባው በእግዚአብሔር ፊት ወደቀ። ተነስ፣ ህዝቡን ቀድስ አለው።
ክብር ለኢየሱስ ይሁን። አሜን ነው። ሁሉም በየወገኑ ማለፍ ጀመረ ይላል። ሃሌሉያ። ሁሉም በየወገኑ ማለፍ ጀመረ። ከዛ ክብር ለኢየሱስ ይሁን። አሜን ነው። እርም የወሰደው ሰውዬ ታወቀ፣ አካን። ኢያሱም አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ያደረግከውን ነገር ሁሉ አትሸሽግ፣ ክብር ስጥ፣ ከሱ አትሰወርም፣ ከሱ አትሰወርም፣ ክብር ስጥ። ወስጄ ደብቄያለሁ። ክብር ለኢየሱስ ይሁን። አሜን ነው። ወስዶ ደብቆ ነበር። ሃሌሉያ። ኢያሱም ልኮ መልእክተኞችን ከድንኳኑ ያንን አመጣ። ከዛ በኋላ ነው ለምን አስጨነቅከን? እግዚአብሔር ዛሬ ያስጨንቃል። አሜን ነው። እግዚአብሔር ዛሬ ያስጨንቃል። እንዳለ ያንን ነገር ሁሉ ካመጣ በኋላ ያለውን ነገር ሁሉ አጠፉ። እንዳስጨነቀን እግዚአብሔር ያስጨንቃል። ከመካከላቸው ያንን አስወገዱ። ክብር ለኢየሱስ። ያንን አስወገዱ። ከዛም በኋላ ለጦርነት እግዚአብሔር ምሪትን ሰጣቸው። እግዚአብሔርም ተናገራቸው እንዴት አድርገው ስትራቴጂ እንደሚዋጉ። ክብር ለኢየሱስ ይሁን። አሜን ነው። ድብቅ ጦርን አስቀምጡ። ከዛ እናንተ ሽሹ። እናንተ ስትሸሹ የሄዳችሁ መስሎ ሲመጡ የተደበቁት መጥተው ይምቷቸው ብሎ እግዚአብሔር ምሪትን ለጦርነት እግዚአብሔር ምሪትን አገር ለመውረስ እግዚአብሔር ምሪትን ይሰጣል። ክብር ለኢየሱስ ይሁን። እርሱ በቂ ነው። ምሪትን ይሰጣል ወገኖች፣ ምሪትን ይሰጣል። ጠላትን ለመምታት ሁሉ ምሪትን ይሰጣል። እርም የሆነው ነገር ይህ ብርና ወርቅ የሆነው ነገር እርም የሆነው ነገር ተገኘ። ክብር ለኢየሱስ ይሁን። ዛሬም ከእግዚአብሔር ምንም ልንሰወር አንችልም ወገኖች። ምን የምንደብቃቸው ነገሮች ሁሉ በእግዚአብሔር ፊት አይሰወሩም። ምናልባት ዛሬ እኛን ሊያስጨንቁን ይችላሉ። እኛን ሊያወቁን ይችላሉ። እኛን ሊረብሹ ይችላሉ። ግን ጌታ ይመጣል ወገኖች፣ ይመጣል። ያ ሰው ፈጥኖ ንስሐ ካልገባ ወገኖች፣ ቀኑ ዛሬ ነው የንስሐ ጊዜ። ለምን ሰውን እያስጨነቅክ ትኖራለህ? ለምን ምድርን እያወቅክ ትኖራለህ? ወገን፣ ለምን አካባቢህን እያወቅክ ትኖራለህ? ለምን ከአንተ የተነሳ ብዙዎች ለምን ያልቃሉ? ንስሐ ገብተህ ተመለስ። እንደዚህ ሰው የእግዚአብሔር የሚያስጨንቅ ጊዜ ሳይመጣ እግዚአብሔር ዛሬ ያስጨንቅሃል አለው። ዛሬ ያስጨንቅሃል። ትናንትና አስጨንቀህናል እኛ፣ ዛሬ ደግሞ እግዚአብሔር ያስጨንቃል። የፍርድ ቀን አለ። ካለመታዘዝ የተነሳ፣ እግዚአብሔርን ካለመፍራት የተነሳ እግዚአብሔር ፊት የምንቀርብበት ጊዜ አለ። ፍጹም ንስሐ ያስፈልጋል። ፍጹም ንስሐ ያስፈልገናል። ከጣሪያችን በታች በጓዳችን ያለውን ሁሉ እግዚአብሔር ይመለከታል። ፍጹም ንስሐን እግዚአብሔር ይፈልጋል። ይህ ሰው በብርና ወርቅ ምክንያት እንደዚህ የሆነ ዛሬስ በምድራችን ዛሬስ በዓለም ዙሪያ የእግዚአብሔር ቃል ይሻለናል። እርሱ ባለሞገስ ያደርጋል። እርሱ ባለዝና ያደርጋል። ወገኖች እንደ እግዚአብሔር ቃል ነበር ኢያሱ የሚሄደው። በዓለም ዙሪያ ሁሉ ዝና ወጣ፣ እስከ ሩቅ አገር ድረስ ሁሉ ተሰማ። በምንድን ነው እየተሰማ ያለ?
እንደ አክዓብ በብርና በወርቅ ነው ወይስ በእግዚአብሔር ቃል ምሪት በጥበብ በመሄድ እግዚአብሔርን በመፍራት በመሄድ ነው እየተሰማልህ ያለው እየተሰማልኝ ያለው? የኔ ጉድ በምንድን ነው እየተሰማህ ያለው? ወገኔ እህቴ እንመለስ። ፍጹም ንስሐ ያስፈልገናል። ለምን ለጭንቀት እንሆናለን? ለምን የሚያስጨንቅ ትውልድ እንሆናለን? በዚህ ዘመን መጨረሻ የሚያስጨንቅ ዘመን እንደሚመጣ እወቅ። ዘመኑ እኮ አይደለም የሚያስጨንቅ ሰው እኮ እኛ ነን። እግዚአብሔርን ካለመፍራታችን የተነሳ የተደበቀ አጀንዳ ስላለን፣ እግዚአብሔር የማይወደው ነገር ስላለን፣ ምሪት እያለ የእግዚአብሔር ቃል እያለ ከእግዚአብሔር ውጪ በሆነ አካሄድ እየሄድን ብዙ ነገሮችን እያበላሸን ነው ያለነው። እንመለስ ወገኖች። ኢያሱ ይሄ ስለገባው ነው በእግዚአብሔር ሕዝብ መካከል እንዲህ አይነት ነገር ሊሆን አይችልም። ሞት ሊሆን አይችልም። ጭንገፋ ሊሆን አይችልም። ጭንቀት ሊሆን አይችልም። ፍርሃት ሊሆን አይችልም ብሎ በእግዚአብሔር ፊት ወደቀ። አይሆንም፣ አይሆንም አለ። ጉዳዩን እግዚአብሔር ይህንን ሚስጥር ገለጠ። ክብር ለእግዚአብሔር ይሁን። አሜን ነው፣ አሜን ነው። የብርሃናት አምላክ ሚስጥርን ገለጠው። ሃሌሉያ! ኢየሱስ ጌታ ነው። ለመግባትም እግዚአብሔር ይናገራል፣ ለመውረስ እግዚአብሔር ይናገራል። ክብር ለኢየሱስ ይሁን። አሜን ነው። በሕይወታችን ድካም ሲኖር፣ ዝለት ሲሆን እግዚአብሔር ይናገራል፣ ይገልጣል፣ ሚስጥርን ይገልጣል ወገኖች። ለመዋጋትም እግዚአብሔር ይናገራል፣ ምሪትን ይሰጣል። እሱ በቂ ነው፣ በቂ ነው፣ በቂ ነው ወገኖች። ከኛ የተነሳ ስንት ወገኖቻችን አለቁ ወገኖች፣ ምንም ያላደረጉ ምንም ያልሸሸጉ ከኛ የተነሳ ስንቶች አለቁ ወገኖች። እንመለስ። ፍጹም ንስሐ ያስፈልገናል። ምንድን ነው ዛሬ ሸሸ? በተደበቀ ማንነት የምንሄደው ጉዞ አያስኬድንም። እግዚአብሔር የሚያስጨንቀን ጊዜ ይመጣል። የፍርድ ቀን ይመጣል። የዛን ጊዜ ዋይ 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 ይባላል። ዛሬ ቀን ሳለ ዛሬ ፍጹም ንስሐ እግዚአብሔር ይፈልጋል። ከህይወትሽ እግዚአብሔር ይፈልጋል። ከህይወታችን እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። ለይልኝ። ክብር ለኢየሱስ ይሁን። በድንጋይ ወግረው አስወገዱት። ድንጋይ ክምር ክምር፣ ጠላቶቻቸውንም እንደዛው አስወገዱ። እረፍት ሆነላቸው ወገኖች። ዛሬ ወገኖች የንስሐ ዕድልን እግዚአብሔር ሰጥቶናል። ኢየሱስ ክርስቶስ ስለ እኔና ስለ እናንተ በመስቀል ላይ ሞቷል ወገኖች፣ ሞቷል። ማንም መጥቶ አይደበድበም። ኢየሱስ ክርስቶስ በመስቀል ላይ ሞቶልናል። ንስሐ መግባት ብቻ ነው ወገኖች። የመጨረሻው ቀን ሳይመጣ፣ የፍርድ ቀን ሳይመጣ ስለኔና ስለእናንተ ክርስቶስ ተመቷል፣ ተወግሮልናል። ዕዳችንን በእሱ ላይ ወስዷል። ጭንቀታችንን ወስዷል። አስጨናቂነታችንን ወስዷል። ማስፈራታችንን ወስዷል። መርገማችንን ከላያችን ላይ አንስቶልናል ጌታ ኢየሱስ ክርስቶስ። ዛሬ የእግዚአብሔር ልጆች ነን። በደሙ ንስሐ እንድንገባ፣ ፍጹም ንስሐ እንድንገባ እግዚአብሔር ይፈልጋል። የደበቅነውን ነገር በእግዚአብሔር ፊት ገልጠን ንስሐ ልንገባ ይገባል።
በተደበቀ ማንነት እንድንኖር እግዚአብሔር አይፈልግም። ወገኖች፣ እግዚአብሔር ቃል ይናገራል። በመጨረሻው ዘመን ራሳቸውን የሚወዱ፣ ትምክህተኞች፣ ገንዘብን የሚወዱ፣ ይህ የተደበቀ ነገር ፍጹም መንጻት አለበት። ፍጹም መቀየር አለብን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ሊመጣ ነው። ማራናታ። ለዚህ ራሳችንን እንድናዘጋጅ እንድንቀድስ ጊዜ ነው እግዚአብሔር ሰጥቶናል። ጊዜ ሰጥቶናል። ጊዜ ሰጥቶሻል እንድንመለስ። ክብር ለኢየሱስ ይሁን ወገኖች። ስለዚህ የእግዚአብሔርን ስራ እንድንሰራ፣ በእውነት እንድንመላለስ፣ በፍቅር እንድንመላለስ፣ ደስ ብሎን እንድንመላለስ፣ በጌታ ደስ ይበላችሁ። ጌታ ይመስገን። የሚያስጨንቃችሁ በእርሱ ላይ ጣሉ፣ አታጉረምርሙ። በጌታ ላይ ነገርን መጣል። ጌታ ይመስገን። ክብር ለኢየሱስ ይሁን። አሜን ነው። ድካማችንን ሁሉ እሱ ያስወግዳል። እረፍት ነው እሱ። አሜን ነው። ኢያሱ አለቀሰ በእግዚአብሔር ፊት። ዛሬ እኛ በልጁ በኢየሱስ እግር ስር መውደቅ አለብን። ንስሐ መግባት አለብን። ፍጹም ንስሐ መግባት አለብን። ስለ ሰዎች ንስሐ እንድንገባ መማለድ አለብን። ጌታ ይመስገን። አሜን ነው። ያ የፍርድ ቀን ሳይመጣ እግዚአብሔር ዛሬ ያስጨንቅህ እንዳለው የሚለው ቀን ሳይመጣ ወገኖቼ፣ በእኛ ይህ ቀን ሳይመጣ ልጄን ሰጥቻችሁ አልተቀበላችሁ፣ በደሙ አልታጠባችሁም፣ እንደ ቃሌ አልሄዳችሁም፣ አልፈራችሁኝም እንዳይለን ከግብዝነትና ከማስመሰል እንድንወጣ የፍርድ ቀን ሳይመጣ ጊዜው አሁን ነው ንስሐ እንድንገባ ወገኖች። ኢየሱስ ጌታ ነው። ኢያሱ ልብሱን ቀዶ ጮኸ፣ ወደቀ። ጌታ ኢየሱስ ስለ እኔና ስለ እናንተ በመስቀል ላይ ሞተ፣ ደሙን አፈሰሰ፣ መርገማችን እንዲነሳ። ሃሌሉያ! ከሰማይ ሰማያት ወረደ፣ ኃጢአትህን ሊያነሳ፣ ኃጢአትሽን ሊያነሳ፣ ሞተሽ እንዳትቀሪ ሕያው አደረገ። ክብር ለኢየሱስ። ልጆቹ አደረገ። አሜን ነው። ከዚህ ከፍርድ ቀን እንድናመልጥ፣ ከዘላለም ሞት እንድናመልጥ፣ ከኢያሱ ይልቅ የተሻለ ነገር ኢየሱስ ክርስቶስ በመስቀል ላይ ራሱ ሞቶ እኛን ከፍርድ ነፃ አወጣን፣ ከመወገር ነፃ አወጣን፣ ከሞት ነፃ አወጣን፣ ልጆች አደረገን። ልንመለስ ይገባል። ዛሬ እያስመሰልን እያጭበረበርን እንድንኖር እግዚአብሔር አይፈልግም። እንደ አክዓብ ብርና ወርቅ እየደበቅን ልንኖር አይገባም ወገኖች፣ አይገባም። እኛን አይመጥነንም። ይሄ ያውካል፣ ለእግዚአብሔርም ስራ አይመችም። መመለስ አለብን ወገኖች። ወገኖች ዝናና ክብር በብርም አይደለም። ዝናና ክብርም በእውቀትም አይደለም። ዝናው የወጣው የኢያሱ ዝና የወጣው እንደ እግዚአብሔር ቃል ስለሄደ ነው። 7 ጊዜ ዙር፣ 7 ቀን 7 ጊዜ ዙር፣ በሰባተኛው 7 ጊዜ ዙር ቀንደ መለከት ንፋ፣ ኢያሪኮ ይወድቃል። ሃሌሉያ! ኢያሪኮ ወደቀ። አሜን ነው። ኢያሪኮ ወደቀ። ያ ከባዱ ነገር፣ የማይቻለው ነገር ወደቀ። ፍጹም ተዘግቶ ነበር። ፍጹም ተዘግቶ ነበር። ሃሌሉያ! አሜን ነው። ፍጹም የተዘጋብህ ነገር፣ ፍጹም አላስኬድ ያለ ነገር ካለ እንደ እግዚአብሔር ቃል ስትሄድ ይፈርሳል።
ኢየሱስ ጌታ ነው። ይፈርሳል እንደ እግዚአብሔር ቃል ስትሄድ። አሜን ነው። ግን የተደበቀ ነገር ካለ ግን እርም ነው። ሌሎችንም ያስጨንቃል፣ ሌሎችንም ያውካል፣ ሌሎችንም ይረብሻል። ወገን ይረብሻል። ሃሌሉያ። ዕንባቆም ሲናገር በመጠበቂያዬ ላይ እጠብቀዋለሁ። ሃሌሉያ። አሜን ነው። አሜን ነው። እጠብቀዋለሁ። ምንም በለስ ባታፈራም እንኳን እጠብቀዋለሁ አለ። ይጠብቃል እግዚአብሔር እንደ እግዚአብሔር ቃል መሆኑን ስላወቀ፣ እንደ እግዚአብሔር ቃል መሄድ ስላለበት ስላወቀ። ክብር ለኢየሱስ ይሁን። ወገኖቼ፣ ወንድሞቼና እህቶቼ እንደ እግዚአብሔር ቃል እንመላለስ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔር ኃይላችን ነው። አሜን ነው። እንደ እግዚአብሔር ቃል የማንሄድ ከሆነ ለሌሎች ጥፋት ይሆናል፣ ለሌሎች ውድቀት ይሆናል። አሜን ነው። የታጠቁ ወታደሮችን እናስጨርሳለን በጠላት፣ ለጠላት አሳልፈን እንሰጣለን። ወገን እንጠንቀቅ፣ እንጠንቀቅ። እግዚአብሔር ይርዳን። እግዚአብሔር ጸጋውን ያብዛል። ሃሌሉያ። ስለዚህ የጠላት አሰራር፣ የጠላት ስትራቴጂ ሁሉ በኢየሱስ ስም የፈረሰ ይሁን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም በቃልህ ስለተናገርከን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታ እግዚአብሔር ሆይ ዛሬም በዚህ በዘመኑ መጨረሻ እንደ ቃልህ እንድንሄድ፣ እንደ ድምፅህ እንድንሄድ፣ እየሰማን እንድንሄድ መንፈስ ቅዱስ ሆይ አግዘን። የእግዚአብሔር ልጆች በመንፈስ ይሄዳሉ ተብሎ ተጽፏል። እግዚአብሔር ሆይ በመንፈስ እንድንሄድ የተዘጋጉ ነገሮች እንኳን ቢኖሩ፣ ዝግ ጸንቶ የተዘጋ እንኳን ቢሆን እግዚአብሔር አምላክ ሆይ አንተ መላእክትን ትልካለህ። እግዚአብሔር ሆይ ስለ ሕዝብ ትዋጋለህ፣ ስለ ልጆች ትዋጋለህ፣ ድምፅን ትሰጣለህ፣ ስትራቴጂን ትናገራለህ፣ እንዴት መሄድ እንዳለብን ትመክራለህ። እግዚአብሔር ሆይ ድምፅህን እንድንሰማ እንደ ቃልህ እንድንሄድ መንፈስ ቅዱስ ሆይ እርዳን። ሃሌሉያ። መንፈስ ቅዱስ ሆይ እርዳን አባ። እንደ ቃልህ ስንሄድ እግዚአብሔር ሆይ ስምህ ይከብራል። ሃሌሉያ። ስምህ ይከብራል። ሃሌሉያ። ስምህ ይከብራል እንደ ቃልህ ስንሄድ። መንፈስ ቅዱስ ሆይ አግዘን። መንፈስ ቅዱስ ሆይ አግዘን፣ እርዳን። ጌታ ሆይ በመንፈስ እንድንሮጥ አግዘን። ሃሌሉያ። ምንም የተሰወረ ነገር ከአንተ የለም። ሁሉ በፊት ግልጽ ነው። ጌታ በዚህ ምድር ላይ እግዚአብሔር ሆይ ብርሃን እንድንሆን፣ ጭንቀት እንዳንሆን፣ ፍርሃት እንዳንሆን፣ ስጋት እንዳንሆን እግዚአብሔር ባለሞገስ እንድታደርገን እንደ ቃልህ እንድንሄድ መንፈስ ቅዱስ ሆይ አግዘን። የፍርድ ቀን ሳይመጣ ፍጹም ንስሐ እንድንገባ እርዳን። ይህንን የማይወድ የጠላት ስራ ሁሉ፣ ስትራቴጂ ሁሉ በኢየሱስ ስም የፈረሰ ይሁን። እቅዱ ሁሉ በኢየሱስ ስም የፈረሰ ይሁን። ጌታ ሆይ በጌታ በኢየሱስ ስም በዚህ በምድር እግዚአብሔር ሆይ በዓለም ዙሪያ ሁሉ እግዚአብሔር ሆይ ያንተ እጅ ያንተ ድምፅ እግዚአብሔር ሆይ በሕዝብ ላይ ይምጣ። የጠላት ስትራቴጂ ሁሉ በኢየሱስ ስም የተመታ ይሁን። ጠላት የዘራው ዘር ሁሉ በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ፣ ሃሌሉያ። ሼክላ ባጋዶስ ሻባባ ባጋዳባጋዳስ ሬክላ ባጋዶስ።
ረፍቴ በመስቀሉ ስር ነው፣ ተንበርክኬ ጌታ ልንገረው። ረፍቴ በመስቀሉ ስር
በዚሁ እሰናበታችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ለምን አስጨነቅከን? እግዚአብሔር ዛሬ ያስጨንቅሃል። ለእግዚአብሔር ክብርን ሰጥ፣ ንስሐም ግባ። ጌታ ኢየሱስ ይባርካችሁ። ተባረኩ።